በኦሮሚያ ክልል የተፈጸመውን ጭፍጨፋ ተከትሎ ከተለያዩ አቅጣጫዎች ውግዘት ያስተናገዱት የኦሮሞ ፖለቲከኞች አሁን እልቂቱን ከክልሉ ውጭ ለማድረግ ባቀዱ መሰረት ስራቸውን በወልዲያ ዩኒቨርሲቲ ብጥብጥ በማስነሳት ጀምረዋል። በወልዲያው የተማሪዎች ግጭት ሕይወታቸው ያለፉ ሁለት ተማሪዎችን ለፕሮፓጋንዳነት በመጠቀም በተለያዩ ሚዲያዎቻቸው የጸብ ነጋሪት ሲጎስሙ ሰንብተዋል። የሞቱ ተማሪዎች ቁጥር ማነስ ሰላም የነሳቸው በሚመስል መልኩ በራሳቸው ሚዛን የተለያዩ የቁጥር መረጃዎችን በማቅረብ የኦሮሚያን ወጣቶች ስሜታዊ በማድረግ ከቀደመው የከፋ ጭፍጨፋ እንዲከናወን ያደረጉት ሙከራ እስካሁን ባሰቡት መጠን አልተሳካላቸውም። በእርግጥ በጅማ ዩኒቨርሲቲ ተሞክሮ በከተማው ማህበረሰብ መልካም ምግባር በጅምር ቀርቷል። በደምቢዶሎ ዩኒቨርሲቲ ተመሳሳይ ረብሻ አስነስተው አንድ የአማራ ክልል ተማሪ ሕይወት ሲያልፍ ሌሎች በርካቶች ተጎድተዋል። በጃዋር ሰይጣናዊ ፍላጎት የሚመራው የብጥብጥ እንቅስቃሴ በታሰበው መልኩ ብዙ ትኩረት ማግኘት አለመቻሉን ተከትሎ አሁን ከአፍሪካ ምርጥ ዩኒቨርሲቲዎች 10ኛ ላይ በተቀመጠው የአዲስ አበባ ዩኒቨርሲቲን ለመጠቀም ማሰባቸውን የሚያመለክቱ ነገሮች ተስተውለዋል። በርካታ ዲፕሎማቶችና ግዙፍ ዓለም አቀፍ ተቋማት መቀመጫ በሆነችው አዲስ አበባ እምብርት ላይ በሚገኘው የአዲስ አበባ ዩኒቨርሲቲ ውስጥ ረብሻ በመፍጠር ከቻልን በመላ ሀገሪቱ ማዛመት እንችላለን፣ ከዛም ካለፈ ዓለም አቀፍ ትኩረት በመሳብ ዶክተር አብይን እናሳጣለን በሚል የሞኝ ሀሳብ የጸብ ካርዳቸውን ለመምዘዝ እንቅስቃሴ መጀመራቸውን ሰምተናል። የእኛ ወንድሞች እየሞቱ አንማርም የሚሉ የኦሮሚያ ክልል ተወላጅ ተማሪዎች በአዲስ አበባ ዩኒቨርሲቲ ዋናው ግቢ ግርግር መፍጠራቸውንም ሰምተናል። አሁንም መንግስት ለጉዳዩ ተገቢ ትኩረት ካልሰጠው በቀላሉ ለማስቆም የሚከብድ የመጠፋፋት ነጋሪት እየተጎሰመ ይገኛል።